ለማ መገርሳ እንደ ቀልድ የለቀቁት ስልጣን ዛሬ ለሕይወታቸው ጭምር አደጋ የሚያመጣ ስጋት ደቅኗል። ወንበርን ለቀው የንግስና ዓላማቸውን ያሳኩላቸው ጠቅላይ ሚኒስትር እያሳደዷቸው ነው ተብሏል። የፈረንጆቹ 2023 የመጨረሻ ወራት ላይ አቶ ሲሳይ ቶላ የሚመሩት የደህንነት መስሪያ ቤቱ ኃላፊዎች ወደ ጣሊያን ሮም በረሩ። ከካሳንቺስ ቢሮ ተነስተው የተጓዙት የደህንነት ኃላፊዎች በጣሊያን አፍ አጀንዚያ ኢንፎርማዚዮኒ ስኩሬዛ ኢስተሪና ተብሎ የሚጠራውና በፒያሳ ዳንቴ 25 አደባባይ አጠገብ የሚገኘው የአገሪቱ የደህንነት መስሪያ ቤት ተቀበላቸው። ያቀረቡት ጥያቄ አንድ ለማ መገርሳ የሚባል ሽብርተኛ በሀገራችሁ ይኖራልና አስረን እንወስደው ዘንድ ተባበሩን የሚል ነበር። ሆኖም የጣሊያኑ የደህንነት መስሪያ ቤት ከአዲስ አበባ ለመጡት ኃላፊዎች አዎንታዊ ምላሽ ለመስጠት አልወደደም። አንዳች ሰበብ ፈጥሮ ቢሮክራሲያዊ መልክ ሰጥቶ ጥያቄያቸውን ውድቅ አደረገው። የአዲስ አበባው ጠቅላይ ሚኒስትርም ከጥቂት ዓመታት በፊት ምስጢረኛዬና አለቃዬ ሲሏቸው የነበሩትን ለማ መገርሳን በሚስጥር ኢትዮጵያን ሲያሸብር ያዝኩት ብለው ሰበር ዜና አድርገው ሊያስነግሩባቸው ያሰፈሰፉበት የለውጥ መሪው ለማ ባሉበት አንደበታቸው የጥፋት ደቀ መዝሙሩ የመደመር ጸሩ ለማ የሚል ዶክመንተሪ ሊያሰናዱ የተዘጋጁት እቅድ ከሸፈ። ምንም የማይሳነው ንስሩ የኢትዮጵያ ደህንነት መስሪያ ቤት በጣሊያን ሮም ተቀምጦ ኢትዮጵያን ሲያተራምስ የነበረውን ለማ መገርሳን አንጠልጥሎ አመጣሁ ብሎ የብልጽግናውን ምዕመን ሲሰብክ የነበረበት የመጀመሪያው ዙር ሙከራ ከሸፈ። ሆኖም ቤተ መንግስቱ ተስፋ አልቆረጠም። በ2024 የመጀመሪያ ወራት ደግሞ ፖሊዚያ ዲስታቶ ጥያቄ ቀረበለት። ፖሊዚያ ዲስታቶ የጣሊያን state ፖሊስ ሲሆን እንደ ኢትዮጵያ ፌዴራል ፖሊስ ያለ ተቋም ነው። ወደዚህ ተቋም የተላኩት አቶ ደመላሽ ገብረ ሚካኤል ናቸው። እሳቸውም ያንኑን ጥያቄ ደገሙት። ለማ መገርሳ የተሰኘ ሽብርተኛ ድርጅት መሪ በዚህ በእናንተ ሀገር ይኖራልና አስራችሁ ስጡን አሉ። እንዲያም ሆኖ አልቀናቸውም። ብልጽግናዎች በተለይም ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ድርድር አድርገው ከከሸፈ በኋላ ለማ መገርሳ ነው ይህንን ድርድር ያበላሸው እያሉ ማውራት አብዝተው ነበር። አቶ ሽመልስ አብዲሳ በአዳማ ከተማ ለሰበሰቧቸው ካድሬዎች ሁላችሁም እንዲታውቁት የምፈልገው ነገር ሸኔን የሚመራው ለማ መገርሳ ነው ብለው ሲናገሩ ብዙዎች ግራ ተጋብተው የርዕሰ መስተዳደሩ ንግግር ለሚዲያዎች እስከ ማሾለክ ደርሰው ነበር። አሁንስ በዛ በሚል ስሜት የመከላከያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ወደ ሮም የተጓዙት ሶስተኛ ሙከራ ለማድረግ ነበር። እሳቸውም ተናገሩ። የኔ ሰራዊት በየቀኑ የሚፋለመው እዚህ እናንተ ጋር የተደበቀ ለማ መገርሳ የተባለ ግለሰብ የሚመራውን የሽብር ቡድን ነው። እናም አሳልፋችሁ እንድትሰጡን እንፈልጋለን አሉ። ከዚህ በኋላ ነው እንግዲህ የጣሊያን የውጭ ጉዳይ ሚኒስትር አቶ ለማ መገርሳን ጠርቶ ወደ ማነጋገር የገባው። አቶ ለማን ለማነጋገር ጥሪ ያቀረቡት ደግሞ ኢትዮጵያን የሚያውቁት በአዲስ አበባም ዓመታትን የቆዩ የአገሪቱ ሁኔታ በመጠኑ የሚገባቸው ጉሴፔ ሚስተሪታ ናቸው። በቀድሞው ጊዜ በኢትዮጵያ የጣሊያን አምባሳደር የነበሩት በአሁኑ ወቅት ደግሞ በአገሪቱ ውጭ ጉዳይ ቢሮ ውስጥ የአፍሪካ ጉዳዮች ኃላፊ የሆኑት ጉሴፔም አቶ ለማ መገርሳን በማስመልከት ከአዲስ አበባ እየመጣ ያለውን ተከታታይ ጥያቄ አስረዷቸው። በመጨረሻም አንተ የተባበሩት መንግስታት ሰራተኛ ነህ። እንዳንተ አይነት ሰራተኞችን አሳልፈን እንድንሰጥ የሚያስገድደን ሕግ የለም። አሳልፈን አንሰጥህም። ነገር ግን በእያንዳንዱ እንቅስቃሴ የአንተን ደህንነት መጠበቅ አንችልምና ራስን ጠብቅ አሏቸው። የአምባሳደር ጉሴፔ ሚስተሬታም መልእክት ይህ ነበር። ከዚህ በኋላ የብልጽግና መንግስት ማድረግ የመረጠው በደንቢቷ አምቢሳ ቢሮ ስር መኪናና መሰል አቅርቦት በተሟላላቸው የደህንነት ሰዎች አቶ ለማ መገርሳን መከታተል ነው። ነገሩ አሁንም የተቋጨ አይመስልም። ጥያቄው ግን መሰረታዊ ነው። አሁን ካሉት የብልጽግና ባለስልጣናት ሁሉ ለአብይ አህመድ ከለማ መገርሳ በላይ ምን ውለታ ሊውሉ ይችላሉ? አሁን ያሉት የአገዛዙ ሹማምንት በሙሉ ተደምረው የሚሰሩ ስራ ለአብይ ያለው ዋጋ ለማ መገርሳ ካደረጉላቸው ይበልጣልን? ለመሆኑ ለለማ ያልሆኑ አብይ ለጌዲዮን ጢሞቴዎስ ወይም ላገኘሁ ተሻገር፣ ለተመስገን ጥሩነህ ወይም ለሽመልስ አብዲሳ ሊሆኑ ይችላሉ ወይ? ለማን የሚያሳድዱት አብይ ለዳንኤል ክብረት የሚመለሱበት ምክንያት አላቸው ወይ? እንደ ለማ ወንበር ከመልቀቅና እንደ ዳንኤል ክብረት ከማለቅለቅ የትኛው ከባድ ነገር ነው? በለማ ላይ የጨከኑ ለማን ለመያዝ ኤታማዦር ሹሙንም ፖሊስ ኮሚሽነሩም ያሰማሩት አብይ ነገ ስለኔ ይመለሳሉ ወይ ብሎ የሚጠይቅ የብልጽግና ሰው እንዴት ጠፋ? እነዚህ መሰረታዊ ጥያቄዎች ናቸው። በእርግጥ ጠቅላይ ሚኒስትር አብይም ለብልጽግና ባለስልጣናት እንቅጩን ነግረዋቸዋል። የፓርቲው ስራ አስፈጻሚው አባላት በተሰበሰቡበት አዳራሽ ውስጥ የአማራ ክልሉን ፕሬዝዳንት አረጋ ከበደን እማኝ አድርገው ለማኝ አደርጋለሁ ብለዋቸዋል። እንዴት የሚለውን ከመመልከታችን በፊት ለመሆኑ ለማና አብይን እዚህ ያደረሳቸው ምክንያት ምንድን ነው? ለማ መገርሳን ለቁም እስር ያደረጋቸው ጀነራል የትኛው ነው? ጀነራሉ እሳቸውን ከማሰሩ በፊት ጠቅላይ ሚኒስትር አብይ አህመድ በአንድ ማለዳ ተነስተው በአቶ ለማ መገርሳ ቤት የተገኙትና በመኪና አሳፍረው የወሰዷቸው ለምንና ወዴት ነበር? ከኢትዮጵያ ከመውጣታቸው በፊት የነበረው የእስር ክራሞታቸው እንዴት ያለ ነበር? የሚሉትንና እስከዛሬ ያልተሰሙትን መረጃዎች ለመጀመሪያ ጊዜ ዛሬ በዝርዝር እናቅርባቸው። አቶ ለማ መገርሳ የኔና የአብይ ፍቅር እስከ መቃብር ነው ቢሉም አብይ ግን አንተ ወደ መቃብር ትሄዳለህ እንጂ እኔ ንጉሱማ አልሞትም ያሉ ይመስላሉ። ለዚያም ነው አቶ ለማ መገርሳ ሚያዝያ 10 2011 ዓ.ም በመኖሪያ ቤታቸው የተፈጸመውን በማስታወስ ይገለኝ ነበር ሲሉ የሚናገሩት። ነገሩን በዝርዝር ለመመልከት በዚያች ዕለት የሆነውን እናስታውስ።
በዚያ ሰሞን ቲም ለማ እየተባለ ይነገርለት የነበረው የኦሮማራ ስብስብን እንደሚመሩ ይነገርላቸው የነበሩት አቶ ለማ መገርሳ ሚያዝያ 9 ለሚያዝያ 10 ሌሊት ከኦሮሚያ ክልል ፕሬዝዳንትነት ተነስተው በምትካቸው ሽመልስ አብዲሳ መሾማቸው ተሰማ። ለማም በውሳኔው አዝነው ጤናቸው ታውኮ አደሩ። በማግስቱ ማለዳም ታምሜያለሁ ብለው ተኙ። ሁለት ስብሰባዎች ግን በአዲስ አበባና በአዳማ እየተካሄዱ ናቸው። የአዳማው ስብሰባ የጨፌው ሲሆን አቶ ሽመልስ አብዲሳን አስምሎ በለማ ይተካል። የአዲስ አበባው ስብሰባ ደግሞ የፓርላማው ነው። ፓርላማው ከያዛቸው አጀንዳዎች መካከል ለማ መገርሳን የመከላከያ ሚኒስትር አድርጎ መሾም የሚለው አንዱ ነው። ይህንንም የመደመር ምዕመናን ገና ከማለዳው የኦሮሞ አማራ የፌስቡክ መንጋ አስቀድሞ አሰራጭቶታል። ሆኖ ለማ መገርሳ ታምሜያለሁ ብለው ወደ ፓርላማ እንደማይሄዱ ሲታወቅ በዚህ ጊዜ ነበር ጠቅላይ ሚኒስትሩ መኪናቸውን አስነስተው ቦሌ ማተሚያ ፊት ለፊት ከፓርላማ አባላት አፓርታማ ጀርባ ወደሚገኘው የአቶ ለማ መገርሳ መኖሪያ ቤት የነዱት። በዚያ ሲደርሱ ለማ ተኝተዋል። አብይ ግን አይናቸው በቁጣ ፈጧል። ፊታቸው ማዲያታቸው እስኪታይ ድረስ ብስጭታቸውን መደበቅ አልቻለም። ሆኖም አፋቸው በልስላሴ ይናገራል። ፓርላማው እኮ አፉን ከፍቶ እየጠበቀ ነው። ተነስና ቅበረኝ፣ አንተ ካልተገኘና ቃለ መሐላ ካልፈጸምክ ችግር ውስጥ መውደቃችን ነው እያሉ የለማን ልብስና ጫማ ከቁም ሳጥን ማውጣት ጀመሩ። በቤት ውስጥ የነበሩት የለማ መገርሳ ረዳቶችና ጠባቂዎች ግራ እስኪጋቡ ድረስም ጠቅላይ ሚኒስትሩ ሙሉ ሱፍና ጫማ ከቁም ሳጥን አውጥተው ለብሰህ ተነስ በማለት የተማጽኖም በጥቂቱም ደግሞ የቁጣ ቃና ያለው ቃል አወጡ። ያለ ፈቃዳቸውና ምክራቸው ሳይጠየቅ ከኦሮሚያ ክልል መነሳታቸው ያበሳጫቸው ለማ የጠቅላይ ሚኒስትሩን ሁኔታ ሲመለከቱ አሞኛል የሚለውን ሰበባቸውን ሊገፉበት አልወደዱም። አብይ ያቀረቡላቸውን ልብስ ለብሰው በጠቅላይ ሚኒስትሩ ሹፌርነት በሚሽከረከረው መኪና ፓርላማ ድረስ ሂደው የመከላከያ ሚኒስትር ለመሆን ታምኜ እሰራለሁ ሲሉ ቃለ መሐላ ፈጸሙ። አቶ ለማ በዚያች ሚያዝያ 10 2011 ዓ.ም ከፍላጎታቸው ውጭ የፈጸሙትን ድርጊት ሲያስታውሱ በዚያን ዕለት ያንን ባላደርግ ወዲያውኑ ይገድለኝ ነበር ሲሉ ለቅርብ ወዳጃቸው ይናገራሉ። ህዳር 21 2011 እኔና አብይን ሞት ነው የሚለየን ሲሉ የነበሩት ለማ ባጎረስኩ እጄን ተነከስኩ ይሉትን ብሂል በሚያስታውስ መልኩ ከመሞት መሰንበት ብለው በፍርሃትና በግዳጅ ተወስደው ቃለ መሐላ ፈጸሙና ሚኒስትር ሆኑ። ሆኖም በዚያ መስሪያ ቤት ውስጥ የረባ ስራ የሚሰሩ ሆነው አልተገኙም። ይልቁንም በእሳቸው ከኦሮሚያ ክልል መነሳት የተበሳጩ የኦሮሞ ፖለቲከኞችን በቤታቸውም በቢሮቸውም በማነጋገር የቁዘማ ጊዜያቸውን መግፋት ቀጠሉ። ከጠቅላይ ሚኒስትሩ ጋር በካቢኔ ስብሰባ ካልሆነ በቀር የሚገናኙበት አጋጣሚ እየጠፋ ሄደ። ቤተ መንግስት ያስገቧቸው ሰው ቤተ መንግስቱን ዘጉባቸው። ለማ በገዛ ዳቦዬ ልብ ልቡን አጣሁት ብለው በመከላከያ ሚኒስትር ውስጥ በሚያሳልፉበት በዚያ ሰሞን ከጠቅላይ ሚኒስትሩ ጋር ጸብ ውስጥ መሆናቸው ግን ይዘገብ ነበር። ሆኖም በኦህዴድ ካድሬዎች ዘንድ ከአብይ በተሻለ ክብር አላቸው የሚባልላቸው ለማን ስልጣን ሰጥተው ለጠቅላይ ሚኒስትር ያበቋቸውን ለማን አብይ በደሏቸው የሚለው ዜና ኪሳራ እንዳለው ያስተዋሉት ጠቅላይ ሚኒስትሩ አንድ ድራማ ሰሩ። በመሃላችን ጸብ የለም፣ አሁንም ፍቅር በፍቅር ነን ለማለት ኖቤል ስለተሸለሙ እኛም እንሸልመዎት ብሎ ሰላም ሚኒስቴር ባዘጋጀላቸው ድግስ ላይ የተጠለቀላቸውን ወርቅ ለለማ እንዲሸልመው ፍቀዱልኝ በማለት ሸዋሽንገርን በሚያስንቅ የትወና ብቃት ድራማውን ሰሩት። ይህኛው ትዕይንት የቀረበው ደግሞ ጥቅምት 10 2012 ዓ.ም ነበርም።